እኮ ሲጀመር የእስራኤል ብቻ ጠላት አይደለም፣ የእግዚአብሔርም ጠላት ነው። የእስራኤል ሕዝብ ከግብፅ በወጣ ጊዜ በዚህ መንገድ አታልፍም ብሎ ሲቃወመው የነበረ እንደ ጭቃ ይረገጥ ብሎ ቃል ያወጣበት። ስለዚህ እዚህ ጦርነት ላይ በአንደኝነት መሳተፍ ያለበት እግዚአብሔር ነው እንጂ ወታደር አይደለም። ይህ ሰው ግን እግዚአብሔርን ከመጥራት ይልቅ ወታደሮች ያላቸውን ሁለት ሰዎች ጠራ። እግዚአብሔር እዚህ ቦታ ላይ አልተጠራም። እንግዲህ በውትድርና ዓለም ወይንም ጦርነት ሰው ሲሄድ በምን መንገድ እንደሚሄድ፣ ለእንስሶች ውሃ እንዴት እንደሚገኝ፣ እንዴት ሳር እንደሚገኝ ይሄ ሁሉ ጥናት ተደርጎ ነው የሚወጣው። የሚገርማችሁ እኔ የምልህ አለው፣ ይህንን ጦርነት ስንጠራ አንተ ስትጠራን ስንሄድ እግዚአብሔርን ጠይቀሃል ወይ ብሎ መሃል ላይ የጠየቀው ተጋባዡ ንጉሥ ነው። እግዚአብሔር ሁል ጊዜ ቀዳሚ መሆን ስለሚፈልግ ለምድር አስተላለፈ። እኔን አላስቀደመ። ወታደሩን የታመነ፣ ሰውን የታመነ፣ ራሱን የታመነ፣ ወታደሮችን ታምኖ ለጦርነት የወጣ አንድ ንጉሥ ስላለ ለምድሪቷ አዘዛት፣ ውሃ እንዳትሰጪ፣ እኔ ሳልቀድም፣ እኔ ሳልጠየቅ ምንም ነገር እንድትሰጪ አልፈልግም አለ። 7 ቀን ተጉዘው ውሃ የለም። ጠላቶቻቸው ጋር ሳይደርሱ በውሃ ጥም ሊሞቱ ደረሱ። አያችሁ፣ ብዙ አቅም ብዙ ነገር ቢኖረን፣ ብዙ ማድረግ ብንችል፣ ብዙ ስራ መስራት ብንችል፣ አቅም ቢኖረን፣ ጉልበት ቢኖረን፣ በጣም ታዋቂ ብንሆን፣ ሰዎች ከኛ ጋር ቢኖሩ፣ አትሞክሩት ያለ መንፈስ ቅዱስ ምሪት፣ ያለ መንፈስ ቅዱስ ምሪት። እግዚአብሔር በእኛ ላይ ዋጋ ከፍሏል፣ አድኖናል፣ ልጅ አድርጎናል፣ የዘላለም ሕይወት ሰጥቶናል። ይሄ ሁሉ ዋጋ የተከፈለበት ልጅ እግዚአብሔርን ትቶ አይዋጋም። ብዙ ውጊያችን፣ ብዙ ጦርነቶቻችን፣ ብዙ fail ያደረግንባቸው ነገሮች እኛ ስለምንችላቸው ብለን የሞከርናቸው ጉዳዮች ናቸው። በእያንዳንዱ ጉዳይ፣ በትንሽ በትልቁም ጉዳይ የእግዚአብሔር ቤተሰብ መንፈስ ቅዱስን ማሳተፍ አለበት። እንግዲህ ዛሬ የምናየው የሁለተኛ ነገሥት ምዕራፍ 3 ላይ ታውቃላችሁ፣ እስራኤል ላይ ንጉሥ የሚያነግሰው እግዚአብሔር ነው። ማንም በራሱ ፍቃድ የነገሰ የለም። ከነገሰም ደግሞ ሳይረፍድበት ብዙ ሳይቆይ እንደሚወድቅና እንደሚያቆም እናያለን። እስራኤልን እግዚአብሔር ብዙውን ጊዜ ንጉሥ የሚመርጥላት የሚያቆምላት ራሱ ነው የሚሰጣት የሚመራውን ሕዝብና ደግሞ ንጉሥን ሰጥቶ ንጉሱ ብቻ እንዲመራት ሀገሪቱን አይፈቅድም። ያነገሰው ራሱ እግዚአብሔር ቀዳሚ መሆን ይፈልጋል። ሁል ጊዜ ንጉሱን ያስቀምጥና ከንጉሱ በላይ ግን ሆኖ መምራት የሚፈልገው እግዚአብሔር። እዚህ ጋር ግን አንድ ጊዜ አንድ ክስተት ተከሰተ። ሁለተኛ ነገሥት ምዕራፍ 3 ላይ አንድ ንጉስ እግዚአብሔር እስራኤል ላይ አነገሰውና ይመስለኛል ይሄ ንጉስ ደግሞ ከእግዚአብሔር ካነገሰው ይልቅ በራሱ የሚመራና በተለያየ አምልኮ የሚመራ ሰው ነው የሆነውና የሚገርማችሁ ነው እግዚአብሔር እስራኤል ላይ ንጉስ ስለሚያነግስ ከንጉሱ እግዚአብሔርን እየሰሙ እንዲያደርጉ የእግዚአብሔር ፈቃድ ስለሆነ እግዚአብሔር አንዳንድ ጊዜ ካልሰሙት ወይንም ካልታዘዙት እግዚአብሔር ራሱ ተዋጊ ሆኖ እንደሚቆማባቸው አይተናል በብዙ መጽሐፍ ቅዱሳችን ላይ። ቢያንስ እንኳን ኢሳይያስ ላይ ሲናገረን ከግብፅ የወጣው ሕዝብ መንፈስ ቅዱስ ራሱ ያንን ሕዝብ ጠላት ሆኖ እንደተዋጋው መጽሐፍ ቅዱሳችን ይነግረናል። እግዚአብሔር ራሱ መንፈሱ ለእስራኤል ሕዝብ ጠላት ሆነው በምድረ በዳ ሲመራቸው የነበረ አልታዘዙትምና መንፈስ ቅዱስ ራሱ መልሶ ጠላት ሆናቸው የሚል ቃል እናገኛለን። መንፈስ ቅዱስ እየመራን፣ መንፈስ ቅዱስ እያስኬደን፣ የዘላለምን ሕይወት ሰጥቶን በእያንዳንዱ ጉዳይ መንፈስ ቅዱስ የመጣው ለዘላለም ሕይወት ብቻ ሳይሆን ለምንኖረው ኑሮ በአጠቃላይ ኃላፊነቱን ወስዶ በሱ ስር ራሳችንን ጥለን ሊመራን የመጣ መንፈስ ቅዱስ ነው። ለአምልኮ ብቻ፣ ለስብከት ብቻ፣ ለአገልግሎት ብቻ ከኛ ጋር የሚሰራ መንፈስ ቅዱስ የለንም። መንፈስ ቅዱስ የሚመራ ነው። በየትኛውም አጋጣሚ ድምፁ እንዲሰማ የሚፈልግ፣ እሱን ምሪት እየተጠየቀ መውጣት የሚፈልግ መንፈስ ቅዱስ ለአገልግሎት ብቻ የሚፈለግ አይደለም። ለዝማሬ ብቻ የሚፈለግ አይደለም። ለስብከት ብቻ የሚፈለግ አይደለም። ሌላው ደግሞ ጉባኤያችንን ለማሞቅም የሚመጣ አይደለም መንፈስ ቅዱስ። መንፈስ ቅዱስ እግዚአብሔር ነው፣ መለኮት ነው። እሱ መምራት የሚፈልግ ነው። እሺ የሚሉ ትውልዶች፣ እሺ የሚሉ ልጆች የሚታዘዙ ለአገልግሎት ብቻ ሳይሆን፣ ለሕይወት ብቻ ሳይሆን ለሁሉ ነገራቸው በአገልግሎትም በስጋዊ ሕይወታቸውም መሪያቸው እንዲሆን መንፈስ ቅዱስ የግድ ይፈልጋል። መንፈስ ቅዱስ ለአገልግሎት ብቻ አይፈለግም። መንፈስ ቅዱስ ለጉባኤ ማሟሟቅ ብቻ አይፈለግም። አምላክ ነው፣ መምራት ይፈልጋል። የሚገርማችሁ እዚህ ነገሥት መጽሐፍ ላይ አንድ ሰው ጦር ተነሳበት። ወደ ሶስት ነገስታቶች እዚህ መጽሐፍ ላይ የምናየው እስራኤልን ለመውጋት መጡ። የሞዓብ የሚባሉ ሰራዊቶች ናቸው። እስራኤልን ለመውጋት ሲመጡ ማንም ሰው ከዚህም በፊት የነበረ ንጉሱን ዳዊት ስታስታውሱት ፍልስጤሞችን ሊመታ ሲፈልግ እግዚአብሔርን ይጠይቃል። አቤቱ እግዚአብሔር ልውጣ ወይ፣ ጠላቶቼን ትሰጠኛለህ ወይ፣ ቤቱ ጋር ልሂድ ብሎ ዳዊት ይጠይቃል። ጠላቶቹን እንኳን ሊዋጋ ዳዊት የእግዚአብሔርን ምሪት ጠይቆ እንደሚወጣ መጽሐፍ ቅዱስ ያሳየናል። የእስራኤል ነገስታቶች እግዚአብሔርን በመጠየቅ ነው የሚሰማሩት። እዚህ ጋር ግን አንድ ንጉስ እግዚአብሔር አንግሶት እግዚአብሔርን ሳይጠይቅ እግዚአብሔርን ቅድሚያ ሳያደርግ ለጦርነት የወጣን ሰው እናያለን። ይሄ ለጦርነት የወጣ ሰው ደግሞ ምን እንደገጠመው እናያለን። የሚገርማችሁ ጠላት ሆኖ የተዋጋው ያ ጦር ሳይሆን ራሱ እግዚአብሔር መንገዱ ላይ እንደቆመ ዛሬ ላሳያችሁ። መንፈስ ቅዱስ እኛ ጋር ሲመጣ ሊመራንም ጭምር ነው የመጣው። ለአገልግሎት ብቻ የሚፈለግ አይደለም። አንዳንዴ በጣም ግራ ስለሚገባኝ ጉባኤ ውስጥ መንፈስ ቅዱስ ና፣ ዛሬ ኃይል ይምጣ፣ ዛሬ እሳት ይምጣ፣ ዛሬ ንካ፣ እሱ ብቻ አይደለም። መንፈስ ቅዱስ በሕይወታችን ሁሉ ላይ ቀዳሚ ሊሆን ይገባል። ኢየሱስ ጌታ ነው። ዛሬ መንፈስ ቅዱስ ከዚህ የበለጠ ደግሞ ወደ ራሱ ፈቃድ ይመራናል። የሚገርማችሁ ቁጥር 4 ላይ እንደዚህ ይላል። የሞዓብ ንጉስ ይላል ቁጥር 4፣ ሁለተኛ ነገሥት ምዕራፍ 3 ቁጥር 4፣ የሞዓብ ንጉስ ሞሳ ባለበጎች ነበረ። ለእስራኤልም ንጉስ የ100,000 ጥቦትና የ100,000 አውራ በጎችን ጠጉር ይገብርለት ነበረ። አክዓብም ከሞተ በኋላ የሞዓብ ንጉስ በእስራኤል ላይ አመፀ። በዚያን ጊዜ ንጉስ ኢዮርብዓም ከሰማርያ ወጥቶ እስራኤልን ሁሉ አሰለፈ። ወደ ይሁዳም ንጉስ ወደ ኢዮሳፍጥ፣ የሞዓብ ንጉስም አምጾብኛልና ከኔ ጋር በሞዓብ ላይ ለሰልፍ ትሄዳለን ብሎ ላከ። እርሱም እወጣለሁ፣ እኔ እንዳንተ ሕዝቤም እንደ ሕዝብህ ፈረሶቼም እንደ ፈረሶችህ ናቸው አለ። ደግሞም በምን መንገድ እንሄዳለን አለ። እርሱም በኤዶምያስ ምድረ በዳ መንገድ ብሎ መለሰለት። የሚገርማችሁ ይሄ የሰማርያ ንጉስ እስራኤልን ሊወጋ የመጣ የሞዓብን ጠላት መልእክተኛ ላከበት። መልእክተኛ ሲለክበት በጣም የሚገርማችሁ ይህ የእስራኤል ንጉስ ወደ እግዚአብሔር ሳይሆን የጠየቀው ይሄንን ጦር መመከት የምችልበት የሚረዱኝ ወታደር ያላቸው ጦር ያላቸው ሰዎችን የሚረዱኝን ብሎ ደብዳቤ ላከ። ሁለት ነገስታቶችን፣ አንድ የኢዮሳፍጥ የይሁዳን ንጉስ፣ አንድ የኤዶምያስን ንጉስ ጠራ። ምንድን ነው ይሄ የሞዓብ ንጉስ በላይ ላይ አምጿልና መውጋት አለብን ወጥቶን ብለው ለእግዚአብሔር ሳይሆን የጠየቀው ውትድርና ላይ በጣም ጎበዝ የሆኑ ሰራዊት ያላቸውን ብዙ ወታደር ያላቸውን ሰዎች ፈለገ። ሞዓብ እኮ ሲጀመር የእስራኤል ብቻ ጠላት አይደለም፣ የእግዚአብሔርም ጠላት ነው። ካስታወሳችሁ የእስራኤል ሕዝብ ከግብፅ በወጣ ጊዜ በዚህ መንገድ አታልፍም ብሎ ሲቃወመው የነበረ እግዚአብሔር ሞዓብን የረገመው ታስታውሳላችሁ። እንደ ጭቃ ይረገጥ ብሎ ቃል ያወጣበት ሞዓብ የአንድ ንጉስ ወይንም የአንድ ሀገር ጠላት ብቻ ሳይሆን የእግዚአብሔርም ነው። ስለዚህ እዚህ ጦርነት ላይ በአንደኝነት መሳተፍ ያለበት እግዚአብሔር ነው እንጂ ወታደር አይደለም። ይህ ሰው ግን እግዚአብሔርን ከመጥራት ይልቅ ወታደሮች ያላቸውን ሁለት ሰዎች ጠራ። እግዚአብሔር እዚህ ቦታ ላይ አልተጠራም። እግዚአብሔርን እዚህ ቦታ ላይ አላስቀድምም። እንግዲህ በውትድርና ዓለም ወይንም ጦርነት ሰው ሲሄድ በምን መንገድ እንደሚሄድ፣ ለእንስሶች ውሃ እንዴት እንደሚገኝ፣ እንዴት ሳር እንደሚገኝ ይሄ ሁሉ ጥናት ተደርጎ ነው የሚወጣው። የሚገርማችሁ እኔ የምልህ አለው ይህንን ጦርነት ስንጠራ አንተ ስትጠራን ስንሄድ እግዚአብሔርን ጠይቀሃል ወይ ብሎ መሃል ላይ የጠየቀው ተጋባዡ ንጉስ ነው። ተጋባዡ ንጉስም በኋላ አሳያችኋለሁ። ተጋባዡ ንጉስ ይሄ ኢዮሳፍጥ የሚባለው ሰውዬ ለምንም ውጊያ ጠላት ይምጣበት ማንም ይምጣበት ሰው አይጠራም፣ ማንንም አይጠራም። የመጀመሪያ ለውጊያ የሚጠራው እግዚአብሔርን። ይሄ ተጋባዥ ሰው ግን መሀል ላይ አቆመውና እኔ እምልሃለሁ እኛን ስትጋብዘን እግዚአብሔርን ቅድሚያ ጋብዛለሁ። ይሄ ሰው ግን በጣም የሚገርማችሁ አልጋበዝም። በጦርነቱ ላይ እግዚአብሔርን አልጠራም። ለዚህ ደግሞ የከፈለው ዋጋ አለ። እግዚአብሔርን ማስቀደም ሲገባ ወታደሮች አስቀደመ። ከዛ አንድ ነገር ሆነ። በጣም የሚገርማችሁ የሞዓብ ወታደሮች ጋር ሳይደርሱ፣ የሞዓብ ውትድርና ቦታ የሚዋጉበት ቦታ ሳይደርሱ መሃል ላይ ሌላ ችግር ተፈጠረ። ይሄ ችግር ደግሞ ሌላ ሌላ ችግር ተፈጠረ። ምንድን ነው የሚለው ቃሉ? እነሱም ሊዋጉ ሲወጡ በጣም በመንገዱ ላይ ሲጓዙ የ7 ቀን መንገድ ተጉዘው ውሃ የለም ይላል። ይሄ ውሃ ማጣት የእግዚአብሔር ነው እንጂ የሞዓብ ጠላት አይደለም። ሞዓብ አይደለም ይሄን ያደረገው።
እግዚአብሔር ሁል ጊዜ ቀዳሚ መሆን ስለሚፈልግ ለምድር አስተላለፈ። እኔን አላስቀደመ፣ ወታደሩን የታመነ፣ ሰውን የታመነ፣ ራሱን የታመነ፣ ወታደሮችን ታምኖ ለጦርነት የወጣ አንድ ንጉሥ ስላለ ለምድሪቷ አዘዛት፣ ውሃ እንዳትሰጪ፣ እኔ ሳልቀድም፣ እኔ ሳልጠየቅ ምንም ነገር እንድትሰጪ አልፈልግም አለ። 7 ቀን ተጉዘው ውሃ የለም። ጠላቶቻቸው ጋር ሳይደርሱ በውሃ ጥም ሊሞቱ ደረሱ። በሕይወት ዘመናችን በምንም ሁኔታችን ላይ መንፈስ ቅዱስ ቀዳሚ ይሁን። የሚገርማችሁ ሄዱ፣ መንገድ ሲጀምሩ ገና ሞዓብ ጋር አልደረሱም፣ ውሃ ግን የለም። እዚህ ጋ ነው የተጋባዡ ይሄ ኢዮሳፍጥ የሚባለው ሰው 7 ቀን ተጉዘው ውሃ ሲያጡ ግራ ገባው። እንዴ፣ እኔ እግዚአብሔርን ጦርነት ስዋጋ አንድ ቀን እግዚአብሔር ከኔ ጋር ነው የሚቀድመው፣ እኔ ምል ብሎ ጠየቀው። ቁጥር 13 ላይ ሁሌ የምናውቃት ጥቅስ አለች። እዚህ በገና የሚደረድር ቃል ያለው ሰው የለም ወይ ብሎ ያስጠየቀው ኢዮሳፍጥ ነው ተጋባዡ። እኔ ምልህ ወታደር ስትጠራ፣ ሰው ስትጠራ፣ እንዋጋ ስትል፣ ገና ከሀገር ስትነሳ እግዚአብሔርን ጠይቀሃል ወይ ብሎ ጠየቀው። አልጠየቅኩም እኔ እግዚአብሔርን። ወታደር ካለ፣ ሰልፍ ካለ ማሸነፍ አለ። ስለዚህ ችግር የለም። እንደዚህ ያለው ኢዮሳፍጥ የ7 ቀን የውሃ ማጣታችን ጉዳይ እግዚአብሔር በዚህ ነገር ላይ ስላልተሳተፈ ነው አለ። ለዚህ ጉዳይ ነው ያ ባለ በገና ትንቢት ያመጣው ከዚህ በኋላ ነው፣ ከ7 ቀን በኋላ። አያችሁ፣ 7 ቀን ተጉዘው ነው እግዚአብሔርን ባለማስቀደም የ7 ቀን መከራ፣ የ7 ቀን ውሃ ማጣት፣ መቅበዝበዝ። ገና ከመነሻው ወታደር ሲጠራ እግዚአብሔርን አብሮ ቢጠራ ኖሮ ይሄ ሁሉ መከራ አይኖርም። ኢዮሳፍጥ ደነገጠና ይሄ ጦርነት ላይ እግዚአብሔር የተሳተፈ አይመስለኝም አለ። አያችሁ፣ ብዙ አቅም ብዙ ነገር ቢኖረን፣ ብዙ ማድረግ ብንችል፣ ብዙ ስራ መስራት ብንችል፣ አቅም ቢኖረን፣ ጉልበት ቢኖረን፣ በጣም ታዋቂ ብንሆን፣ ሰዎች ከኛ ጋር ቢኖሩ፣ አትሞክሩት ያለ መንፈስ ቅዱስ ምሪት፣ ያለ መንፈስ ቅዱስ ምሪት። እግዚአብሔር በእኛ ላይ ዋጋ ከፍሏል፣ አድኖናል፣ ልጅ አድርጎናል፣ የዘላለም ሕይወት ሰጥቶናል። ይሄ ሁሉ ዋጋ የተከፈለበት ልጅ እግዚአብሔርን ትቶ አይዋጋም። እግዚአብሔርን ነው ይዞ አብሮ የሚሰለፈው። ስለዚህ ይሄ ሰው እኔ የምልህ አለው የውሃ ማጣቱ የእግዚአብሔር አለመግባቱ አይመስልም አለው። እሺ እውነት ሊሆን ይችላል። በሰባተኛው ቀን እግዚአብሔርን እናሳትፈው አለው። በመጀመሪያ ቀን አይደለም ያሳተፉት። እግዚአብሔር የተሳተፈው በሰባተኛው ቀን ነው። 8 ቀን ጉዞ ተጉዞ ውሃ አጥተው ገና የሚዋጉበት ቦታ ጋር ሳይደርሱ መሀል ላይ በውሃ ጥም ሊሞቱ ነው። ምንድን ነው ምክንያቱ? እግዚአብሔር እኔ አንግሼ፣ እኔ የእስራኤል ንጉሥ አድርጌ እኔን ትተህ ሰዎችን ጋብዘህ ለጦርነት ትሄዳለህ አለ። እግዚአብሔር ለምድር አስተላለፈ። ውሃ እንዳትሰጪ፣ እኔን ጥሎ፣ እኔን ትቶ ለውጊያ የሚወጣ እኔን ትቶ፣ ስለዚህ ውሃ እንዳትሰጪ አለ። ምድር ውሃ ከደነች፣ ከለከለች። ቢፈለግ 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 ውሃ የለም። እዚህ ሰዓት ላይ ነው ኢዮሳፍጥ እኔ የሚመስለኝ ያለው የዚህ የውሃ ጉዳይ እግዚአብሔር መጠየቅ አለበት አለው። ከዛን 7 ቀን ከተጓዙ በኋላ አንድ ሰው ባጠገባቸው አለ። በኤልያስ እጅ ላይ ውሃ የሚጨምር የነበረው ሰውዬ አለ፣ እዚህ ቃል አለው፣ እሱ ይነግረናል አለ። ሰባቱን ቀን ከፍለው ነው ዋጋ ታውቃላችሁ። ይሄ ሰው ሄዳችሁ ቁጥር 13 ላይ ብታነቡ መጣና ለምን ወደ እኔ መጣል? ወደ አባቶች ነቢያት ሄደህ አትጠይቅም? እግዚአብሔርን አትጠይቅም አለው። አሁን ግን አለው ትንቢት የማመጣው ስለ ወዳጅ ስለ ኢዮሳፍጥ ብዬ ነው ትንቢት የማመጣልህ አለው። ትንቢቱን የማመጣው እዚህ ችግር ላይ እግዚአብሔር ይግባ ብሎ ስለጠየቀው ሰው ነው ትንቢት የማመጣልህ። ትንቢቱን የማመጣው ስለ አንተ ብዬ አይደለም። ትንቢቱን የማመጣው እዚሁ የውሃ ማጣት ላይ ቆመን እዚህ ጉዳይ ውስጥ እግዚአብሔር ይሳተፍ ያለው ኢዮሳፍጥን እሱን ፈርቼ ነው ትንቢት የማመጣው። ኢዮሳፍጥ ልምምድ አለው። መጽሐፍ ቅዱስ ላይ ታውቃላችሁ፣ ብዙ ሰራዊት በመጣበት ጊዜ እግዚአብሔር ይህንን ሰራዊት ምን ላድርግ ብሎ ሲጠይቅ ጌጠኛ ልብስ የለበሱ እግዚአብሔር ምሕረቱ ለዘላለም ነው የሚሉ ሰዎች ልብስ አስለብሶ እግዚአብሔር ድብቅ ጦር አስነስቶ ታምር እንደሰራ ኢዮሳፍጥ ያውቃል። በውጊያ ላይ እግዚአብሔር ካልገባ ማሸነፍ እንደሌለ ያውቃል። ይሄንን ንጉሥ አለው፣ አሁንም እዚህ ጋር ቆመን እግዚአብሔርን በጦርነቱ እናሳትፈው አለው። ነቢዩም ትንቢት ያመጣው ስለ አንተ ብዬ ሳይሆን ስለ ተጋባዡ ስለ ኢዮሳፍጥ ብዬ ትንቢት አመጣልሃለሁ። ለምን? እግዚአብሔር ይቅደም የሚልን ሰው አይቼ። ኢየሱስ ያድናል። እግዚአብሔር ዛሬ ማታ በልዩ መንገድ ከእናንተ ፊት ይቀድማል። በልዩ መንገድ ኢየሱስ ያድናል። በሕይወታችን እግዚአብሔር ቀዳሚ ይሁን። ለምን አለው? አሁን ትንቢት የማመጣው ለዛ ታውቃላችሁ። ትንቢቱን መቼስ ይሄ በዝማሬም በተለያየም ስብከት የሚታይ ነው። ስብከቱን ታውቃላችሁ። ባለበገና አምጡ ደረደረ፣ ጉድጓድ ቆፍሮ አለ። ይሄ ጉድጓድ ይሄ ቆፈራችሁት ሁሉ በውሃ ይሞላል ብሎ ትንቢት ተናገረ። ቃሉን እናንተ አንብቡት። ትንቢቱ የመጣው ማታ ነው። ቀኑን ሙሉ 7 ቀን ከዞሩ በኋላ ግራ ሲገባቸው የሞዓብ ታሪክ ተረሳ። ሞዓብን መዋጋት ተረሳ። ሌላ challenge ገጠማቸው። ከሞዓብ ይልቅ ውሃ እጦት ውስጥ ገቡ። ምንድነው ምክንያቱ? ጠላቶቻችንን ሳንመታ በውሃ ጥም ልንሞት ነው ወይ? ግድ የላችሁም፣ በኋላ አሳያችኋለሁ። የውሃው መጥፋት የሞዓብ ችግር ሳይሆን እግዚአብሔር ጣልቃ ገብቶ ነው። ለምን? እግዚአብሔር ሳይቀድም ብቻ መቅደም እግዚአብሔር ደስ አይለው። ብዙ ውጊያችን፣ ብዙ ጦርነቶቻችን፣ ብዙ fail ያደረግንባቸው ነገሮች እኛ ስለምንችላቸው ብለን የሞከርናቸው ጉዳዮች ናቸው። በእያንዳንዱ ጉዳይ፣ በትንሽ በትልቁም ጉዳይ የእግዚአብሔር ቤተሰብ መንፈስ ቅዱስን ማሳተፍ አለበት። ወንጌል መንፈስ ቅዱስ መሳተፍ አለበት። የግል ሕይወት መንፈስ ቅዱስ መታሰብ አለበት፣ መግባት አለበት። ከዛ መሀል ላይ ገጠመውን ላሳያችሁ። ዛሬ ጌታ ያለኝ ለዚህ ጉባኤ ሂድ ንገር ያለኝ እኔ ብቻዬን እዋጋለሁ። እስቲ አሜን በሉ። እግዚአብሔር ብቻውን ስለ እናንተ ይዋጋል። እናንተ ምንም ጦር ሳትይዙ እሱ ይቀድማል፣ ጠላቶቻችሁን ድል ይመታዋል ብቻውን። ለዚህ ነው እግዚአብሔር እስራኤልን ብቻውን ምን አደረገው ነው የሚለው፣ መራው ብቻውን። ይሄ ሰውዬ የተሸወደው ጦር ያላቸው ሰዎች ካሉ ጠላት እንደሚያሸንፍ ገምቶ ነው። ሶስት ወታደር ሆነው ተሰብስቦ ሊዋጋ ሄደው እግዚአብሔር አየ፣ እኔ ሳልሳተፍ ያለውን ጦርነት ብሎ እግዚአብሔር መሀል ላይ አቋረጠ። ከዛ ቁጥር 13 ላይ እንደዚህ ነው የሚለው። ቁጥር 11 ላሳያችሁ። ኢዮሳፍጥ የሚባለው ቅን ሰው፣ በጣም እግዚአብሔርን በማስቀደም የሚታወቀውን ሰው ላሳያችሁ። ቁጥር 11፣ ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነብይ በዚያ አይገኝምን አለ። ከእስራኤል ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈሰስ የነበረውን የሳፋጥ ልጅ ኤልሳን እዚህ አለ ብሎ መለሰ። ቁጥር 12፣ ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ። የእስራኤልም ንጉሥና ኢዮሳፍጥም የኤዶምያስም ንጉሥ ወደ እርሱ ወረዱ። ኤልሳም የእስራኤልን ንጉሥ እኔ ከአንተ ጋር ምን አለኝ? ወደ አባትና ወደ እናት ነቢያት ሂድ አለው። የእስራኤልም ንጉሥ አይደለም፣ የሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታት ጠርቷል አለው። ኤልሳም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩ ነበር አለው። ትንቢት የማመጣው በዚህ ጉዳይ ላይ እግዚአብሔር ይሳተፍ ላለው ሰውዬ ነው የማመጣው። ለአንዳንተ ቢሆን ትንቢት አልነግርህም። እንዳንተ ቢሆን አላመጣም። ሁሉን ጦርነት በራስህ ልትሞክር የሄድከውን ሰውዬ አንተን ተመልክቼ አላመጣም። በዚህ ውሃ ማጣት ጉዳይ ላይ 7 ቀንም ተጉዞ መጥቶ በዚህ ጉዳይ ላይ እግዚአብሔር ይሳተፍ ያለውን ሰው እሱን በማየት ነው ትንቢት የምነግርህ እንጂ ስላንተ ትንቢት አልናገርም። ኢዮሳፍጥ እግዚአብሔርን በማሳተፍ የሚታወቅ ንጉሥ ነው። ስለዚህ ትንቢቱ አሁን የሚመጣው ስለ ኢዮሳፍጥ ነው። ለምን? በዚህ ጉዳይ ላይ እግዚአብሔር ይግባ ብሎ ስለጠየቀ። ዛሬ ይህችን መዝሙር ልነካት ነው። ደመናም የለም ዝናብም የለም፣ ይሄ ሸለቆ በውሃ ይሞላል። የሚሰራው መንፈስ ቅዱስን ላስቀደመ ነው። ይኸውላችሁ ጥቅሱን እንተርጉመው ካልን ደመናም አታዩም፣ ዝናብም አታዩም፣ ይህ ሸለቆ በውሃ ይሞላል ያለው ኢዮሳፍጥ እግዚአብሔር ይግባበት ስላለ ይሄንን ትንቢት ተናገረ። በጣም የሚገርማችሁ አነጋጋሪው ነገር ይሄ ነው። በውሃው ማጣት ላይ እግዚአብሔር አለበት ያልኩበት ምክንያት አለ። አሁን ላሳያችሁ። እግዚአብሔር በዚህ ጉዳይ ውስጥ ውሃን በመከልከል እግዚአብሔር ጣልቃ ገብቷል ብዬ አምናለሁ። የሆነውን ጉዳይ ላሳያችሁ። ቁጥር 20 ላይ ሂዱ። ቁጥር 20፣ አሁን ሰዎቹ ውሃ ለምን ይፈልጋሉ የምትሉ ከሆነ ጠጥተው ወደ ሞዓብ ለመሄድ ነው። ጠጥተው ውጊያ ለመሄድ ነው። አሁን ቁጥር 20 ላይ የሚገርም ነገር ተከሰተ። ጠዋት ነው። በነጋውም አሁን ምን ማለት ነው? እግዚአብሔር ተሳትፎበታል። ይሄን ጦርነት አሁን ኢዮሳፍጥ እግዚአብሔርን አስገብቶበታል። ሶስት ነገስታት ብቻ ሳይሆኑ አሁን ለጦርነቱ ሞዓብንም ለመውጋት እግዚአብሔር ገባበት። ሰባተኛው ቀን ላይ እግዚአብሔር ተቀላቀለ፣ አስገቡት። ከገባ በኋላ እግዚአብሔር ጦርነቱ የእስራኤል ብቻ አይደለም፣ እግዚአብሔርም ገባበት ማለት ነው። በነጋው ይላል ቁጥር 20 ላይ፣ በነጋው የቁርባን ጊዜ ሲደርስ እነሆ ውሃ በኤዶምያስ ምድረ በዳ መጣ ይላል። በጣም እርግጠኛ ነኝ ቢዘንብ ኖሮ ዘነበ ብሎ ይነግረን ነበር፣ miracle ስለሆነ። አልዘነበም፣ መጣ ነው የሚለው። አልዘነበም፣ መጣ ነው የሚለው። ውሃ ከየት መጣ? ለምን መሰላችሁ? ከ7 ቀን በፊት ወታደሮች ተሰብስበው እግዚአብሔር ሳይቀድም ብቻቸውን ወጥቷል።
እግዚአብሔር ስላልተሳተፈበት ለምድር መልእክት አስተላልፏል። እኔን የማያከብረኝ ነገስታቶች ወጥቷል ለጦርነት፣ ውሃ እንዳትሰጪ ተብላለች። አሁን ደግሞ በሰባተኛው ቀን እግዚአብሔር ሲሳተፍ በማለዳ እግዚአብሔር በሌሊት ለምድር ነገራት፣ እኔ ገብቼበታለሁ፣ ውሃ ስጫቸው። ኢየሱስ ያድናል። መጣ፣ ውሃው መጣ። በጣም የሚገርመኝ መጣ። ቆፍሩ ነው ያለው፣ ተቆፈረ። ጠዋት ድንገት ከእንቅልፋቸው ሲነሱ ያ የሌለ የዞሩበት ምድረ በዳ፣ ያ 7 ቀን ውሃ ሲፈልጉበት የነበረው ምድረ በዳ፣ አሁን ግን ሌሊቱን ሙሉ ምን እንደሆነ አይታወቅም። ሜዳው በሙሉ ውሃ ሆኗል። ምክንያቱ ምንድን ነው? ኢዮሳፍጥ እግዚአብሔርን አሳተፈው። ብቻችንን አንችልም፣ ጉዳዩ ላይ እግዚአብሔር መግባት አለበት ሲል እግዚአብሔር ለምድር አስተላለፈ። ውሃ ከዛን ወጣ። የሚገርም ሆነ። እሱ ብቻ ነው እንደሚገርማችሁ፣ እግዚአብሔር ውሃን መስጠት ብቻ አይደለም፣ አሁንም የሞዓብን ጉዳይ ራሱ እግዚአብሔር ሊረከበው ነው ብቻው። ኢየሱስ ያድናል። እናስቀድመዋለን፣ እግዚአብሔር ይዋጋልናል። በጣም የሚገርማችሁ ልንገራችሁ። ከዛስ ምን ቢከሰት ጥሩ ነው? ጠጥተውት እኮ ውሃውን ጠጥተው እኮ ሞዓብን ለመውጋት ለመሄድ ነው። አሁን እግዚአብሔር ስለተዋጋ፣ እግዚአብሔር ስለገባበት አሁን ጦርነቱ የእግዚአብሔር ሆነ፣ የሰው አይሆንም። በፊት በራስ ብቃት፣ አሁን ግን እግዚአብሔር ገብቶበታል። ስለዚህ ውጊያው ቀለል ሊለው፣ ውጊያው ሌላ ስልት ውስጥ ሊገባ ነው። አሁን ጠመንጃ አያስፈልግም። አሁን ወታደር አያስፈልግም። አሁን ነገስታት አያስፈልጉም። እግዚአብሔር ታምር ሊሰራ ነው። ለምን? በጦርነት ውስጥ በ7 ቀን ቢዘገይም እንኳን አስገብተውታል። ከዛ እንደዚህ የሚሆን ነገር ቁጥር 22ን አያችሁ። ጠዋት ተነስተው እንደ ትንቢቱ ማታን የተነገረውና ጠዋት ተነስተው ትንቢቱን ለማረጋገጥ ብድግ ሲሉ ሜዳው በሙሉ ውሃ ነው። ከዛን ይዩት፣ እግዚአብሔር በአንድ ታምራት የሰራውን ስራ ይዩት። ቀጥሎ እንደዚያ ማልደውም አለ ቁጥር 22፣ ማልደውም ተነሱ፣ ፀሐይም በውሃው ላይ አንጸባረቀ። ሞዓባውያንም እዛ ያሉት ገና ሊዋጉ የሚሄዱበት በፊታቸው ውሃው እንደ ደም ቀልቶ አዩና ይህ ደም ነው፣ በእርግጥ ነገስታት እርስ በርሳቸው ተዋጉ፣ እርስ በርሳቸው ተጋደሉ። ሞዓብ ሆይ እንግዲህ ወደ ምርኮ እንሂድ ተባባሉ። እግዚአብሔር ባፈለቀው ውሃ ያለ ጠመንጃና ያለ ታምር ሞዓብን ሊመታ ነው። ድንገት በጠዋት ሲነሱ ውሃውን አገኙት። እነዚህ የእስራኤል ሶስቱ ነገስታቶች ውሃውን እየጠጡ ባለበት በጠዋት ጠጥተው እኮ ለመሄድ ነው። እግዚአብሔር ስለቀደመ ውጊያውን በጣም ቀለል አደረገው። ከዛስ የሞዓብ ወታደሮች ከዛ ሆኑና ሊወጉን የመጡት ነገስታቶች እርስ በእርስ ተጋድለዋል አሉ። አልተጋደሉም እኮ። እግዚአብሔር ሲቀድም ያንተን መሳሪያ፣ ያንተን አቅም አይደለም የሚጠቀም። የሚገርማችሁ እንደዚህ አሉ። እዛ ወደዚህ ሲመለከቱ ፀሐይ ውሃው ላይ አንጸባረቀ። ከዛን እንደዚህ አሉ። ፀሐይ ውሃው ላይ ሲያንጸባርቅ ደም ሆኖ ታያቸው እዛ። እዚህ ደግሞ ያሉት ውሃ ይጠጣሉ፣ ጠጥተው ለመሄድ ነው። እግዚአብሔር በፀሐይና በውሃ ሞዓብን ድል ሊመታ ምንድን ነው? እግዚአብሔር ይቅደም። ከዛን እንደዚህ አሉ። ሊወጉን የመጡት እኮ እርስ በርስ ተገዳደሉ። እንዴት? ይኸው ደም ነው የሚታየን አሉ። እግዚአብሔር ስለቀደመ ሰባተኛ ቀን ላይ እግዚአብሔርን ስላሳተፉት እግዚአብሔር የውጊያ የእንትን የተለያየ የታንክ ጉዳይ አያስፈልገኝም አለ። እኔን ካስቀደማችሁ እዚሁ ባላችሁበት ሆናችሁ እኔ ስራውን ሰራለሁ አለ እግዚአብሔር። ከዛን ከርቀት ሲመለከቱ ውሃው እኮ ደም አይደለም፣ ውሃው ውሃ ነው። ከሩቅ ሆነው አዩት፣ ደም ሆኗል አሉ። ኧረ ተው ሲል አዎ። ከዛን የሚገርም ቃል ተናገሩ ሞዓባውያኖች። እንሂድና ምርኮ እንበዝብዝ አሉ። እንግዲህ ይህንን በደንብ መልሱልኝ። ምን እንበዝብዝ? ቆይ ቆይ፣ አንድ ወታደር ምርኮ ሊበዘብዝ ሲሄድ ጦርነቱ አልቋል ማለት ነው። ስለዚህ ታንክ ይዞ አይደለም የሚሄደው፣ የዕቃ መጫኛ ነው ይዞ የሚሄደው። እግዚአብሔር እዛው ጠላቶቻቸውን ትጥቅ አስፈታ። አረ ኢየሱስ ያድናል። ትጥቅ አስፈታ። እዛ እንሂድ ምርኮ እንበዝብዝ ሲባል የውጊያ መሳሪያ ይዛ አትሄድም። ዕቃ ለመጫን ነው የምትሄደው። Already ሞተዋል ሰዎቹ፣ ተገላሎ ደም ነው ያለው። ግን እኮ ገና እየጠጡ ነው ሰዎቹ። ከዛስ መሳሪያዎቻቸውን አስፈታቸው እዛ እንዳሉ። በቃ ውጊያ የለም። ለምን? አልቋል። ሊዋጉን የመጡት እርስ በርስ እነሱ ተጫርሷል። ስለዚህ ሄደን ምርኮ እንበዝብዝ ውጊያ የለም ሲባል ሁሉም ወታደር የውጊያ ዕቃውን አወጣና አስቀምጦ ዕቃ መጫኛ ይዞ እስራኤል እስካሁን እግዚአብሔርን በጠየቀበት ቦታ ነው የቆመው፣ አልተንቀሳቀሰም።
ሰባቱንም ቀን የመጣው እግዚአብሔር ስላልገባ ነው። መጀመሪያ ላይ እግዚአብሔር ቢሳተፍ ኖሮ ሞዓብ የሚመጣው እስራኤል ሰማርያ ነው። 7 ቀን እግዚአብሔርን ሳያሳትፉ ሄዱ። አሁን ውሃ የሚጠጡት እግዚአብሔርን የጠየቁትበት ቦታ ነው። አሁን ሞዓብ የሚመጣው እግዚአብሔር የተጠየቀበት የቀደመበት ቦታ ላይ ነው። መጧ። ቃሉን ሂዱ እናንተ አንብቡት። እየሮጡ መጡ፣ እየሮጡ መጡ። በቃ ተጋለዋል። ምርኮን በዝብዝ ብለው እስራኤል የሰፈረበት መንደር ላይ ሞዓባውያኖች ሲመጡ እስራኤሎች ተገረሙ። አልሞቱም፣ ውሃ እየጠጡ ነው። ምን ሆናችኋል? እኛ እኮ ልንመጣ ነው እዛ። እኛ ደግሞ ከዛ ስናይ ውሃው ደም ነው የመሰለን።